እንደምን ዋላችሁ፣ እንደምን አደራችሁ። ወደ ግግሾ ቻነል እንኳን በደህና መጣችሁ። የግግሾ ቻነል አዲስ ነው። Subscribe ያደረጋችሁትን እናመሰግናለን። እስካሁን subscribe ያላደረጋችሁትን subscribe እንድታደርጉ በአክብሮት እየጠየቅን የምናወራው ስለ ሰላም፣ ስለ ልማት፣ በጎ ሀሳብን ስለ ማንሸራሸር ነው። ሚዲያው የሁላችንም ነው። ሀሳቦች ካሉን በኢትዮጵያዊ ጨዋነት አብረን ሀሳባችንን ለዋወጥ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁንም ደግሞ ስለምትቆዩ እጅግ አድርገን እናመሰግናለን። መልካም። ግንቦት 29 ቀን 2017 ዓ.ም. በውቢቱ የሐዋሳ ከተማ መስቀል አደባባይ 1446ኛው የአረፋ ወይም ኢድ አልአድሃ በዓል በእምነቱ ተከታዮች ዘንድ በድምቀት ተከብሯል። እንደ 1994ቱ የሕዝብ ቆጠራ ሪፖርት መሰረት ከጠቅላላው የክልሉ ሕዝብ 2% የሚሆነው ሙስሊም ማህበረሰብ የዘንድሮ በዓል ከወትሮ በተለየ ሁኔታ ደማቅ እንደነበረ ገልጸዋል። በአጠቃላይ የክልሉ ነዋሪ 95%ቱ ክርስቲያን የሆነውና ከዚህም ውስጥ በተለይ 86%ቱ የወንጌል አማኝ በሚኖርባት የሲዳማ ክልል ሁሉም የሃይማኖት ተቋማት እርስ በርሳቸው በመከባበርና በመረዳዳት አብረው በሰላም ይኖራሉ። በአረፋ በዓሉ ላይ ለሲዳሙ አፎ ሚዲያ መልእክታቸውን ያስተላለፉት የሲዳማ ክልል እስልምና ጉዳይ ከፍተኛ ምክር ቤት ፕሬዚደንት አብዱል ሽኩር አብዱልቃድር የአረፋ በዓል በእምነቱ ተከታዮች ዘንድ ትልቅ ትርጉም ያለው የአንድነትና የአብሮነት እሴቶቻቸው በጉልህ የሚንጸባረቁበት በዓል መሆኑን ተናግረዋል። በበዓሉም ህዝበ ሙስሊሙ ከሌላው ወንድሙ ጋር በፍቅርና በአንድነት ተሰባስቦ በሚውልበት ዕለት ሃይማኖታዊ ስርዓቱ ከመተግበር ጎን ለጎን ለሀገር ሰላምና አንድነት መጸለይ፣ አብሮ መስራት እንደሚገባ መልእክት አስተላልፈዋል።
እንኳን 1446ኛው ኢድ አልአድሓ አረፋ በዓል እንኳን አላህ በሰላም አደረሰን፣ በሰላም አደረሳችሁ። ኢድ የአንድነት፣ የፍቅር፣ የሰላም፣ የብልጽግና እንዲሆንልን ከአላህ እንለምናለን። እኛ ሙስሊሞች ስማችንም ሰላም፣ ሰላም ሲኖር ነው ብልጽግና የሚኖረው። ሰላም ሲኖር ነው አንድነት የሚኖረው። በልተን ጠግበን ሰርተን የምንኖረው ሰላም ሲኖር ነው። በዚሁ አጋጣሚ ሰላማችን መጠበቅ እንዳለብን በዚሁ መግለጽ እወዳለሁ። ዒዱን የሰላም፣ የአንድነት፣ የፍቅር፣ የመተጋገዝ፣ የመተዛዘን አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ከበዓሉ ተሳታፊዎች መካከልም አንዳንዶች ለሚዲያው አስተያየታቸውን ሲሰጡ የዘንድሮው የሐዋሳ ከተማ የኢድ በዓል ከወትሮው በተለየ ሁኔታ ደማቅና ሰላማዊ መሆኑን ገልጸዋል። በእምነቱ ተከታዮች ዘንድ የኢድ በዓል የሚከበረው ነቢይ ኢብራሂም ልጁን እስማኤልን ለአምላኩ መስዋዕት አድርጎ ያቀረበበትን የእምነት ታዛዥነት ለመዘከር ነው። በሁሉም አብርሃማዊ የእምነት ተከታዮች ዘንድ ለፈጣሪ ራስን ሳይሰስቱ መስጠት በፈጣሪ ዘንድ ከፍተኛ ተቀባይነት የሚያስገኝ ተግባር መሆኑን ያስተምራሉ። እንደ ክልሉ ተወላጅነቴ ባለፉት ዘመናት ከነበረው የሙስሊሙ ማህበረሰብ ቁጥር አንጻር እየጨመረ መሆኑን ማስተዋል ይቻላል። ይህ እድገት ደግሞ በብዙዎች ዘንድ እንደሚነገረው ሰላማዊ የሆነና ሃይማኖቱን ለማስፋፋት ከሌሎች አማራጮች ይልቅ ፍቅርን፣ ሰላምን፣ እምነታቸውን በማስተማር በእምነቱ አስተማሪዎች ዘንድ ሌሎችን መድረስ መሆኑ እየተገለጸ ነው። ምንም ኮሽታ ሳይሰማ እምነታቸውን በሰላማዊ መንገድ እያስፋፉ እየመጡ መሆኑን ማየት ይቻላል። ይህንን እንግዲህ በምናስብበት ጊዜ አንዳንድ ጊዜ አንድ የሃይማኖት ተቋም የሌላው ሃይማኖት ተቋም ቁጥር ሲጨምር፣ ተከታዮቹ ሲጨምሩ ሊከፋ ሊያዝን ይችል ይሆናል። በሲዳማ ውስጥ ያለው ግን እንደዛ አይደለም። ሁሉም ተቻችለው ተከባብረው እርስ በርሳቸው ተደጋግፈው የሚኖሩ የእምነት ተቋማት ናቸው። ስለዚህ የእስልምና ቁጥር መጨመር የሌሎችን ሃይማኖት ተቋማትን እጅግ ሊያሰጋ ሊያስፈራ አይገባም። ይህም ሲባል ደግሞ ሁሉም የሃይማኖት ተቋም የየራሱን ቁጥር ለማሳደግ፣ እምነቱን ደግሞ ሲያሳድግም ደግሞ በአስተምሮ የታነጸ ትውልድ፣ የታነጸ ዜጋ በሰላማዊ መልኩ እምነትን ማስተላለፍ እንደሚቻል የሚያምን ትውልድ፣ ሰላማዊ የሆነ በሲዳማ ክልል የሚታየው አይነት ጸጥታ ያለበት፣ ፍቅር ያለበት፣ ሰላም ያለበት እድገት ቢሆን ይመረጣል። ቁጥሩ ብዙ ነውና አቅም አለኝ በማለት አንዱ በሌላው ላይ የሚያደርገው ማናቸውም ጫና ተቀባይነት የለውም። ከዚህ አንጻር የወንጌል አማኞች በሚበዙበት አካባቢ የሚታየው መልካም ምስክርነት ለዚህ አንድ ማሳያ ነው። ለምሳሌ በሲዳማ ክልል ውስጥ ያለው 86 ፐርሰንቱ የወንጌል አማኝ መሆኑ እየታወቀ በሌሎቹ ሃይማኖት ዘንድ ያለው ቁጥር በጣም አነስተኛ ቢሆንም በመጫን እኛ እንበልጣለን በሚል በጉልበት ሌሎችን ለማንበርከክ ፈጽሞ ፈጽሞ አይታሰብም። የአንዱ የእምነት ተቋም አብላጫ ተከታዮች ባሉበት አካባቢ የሌላውን የእምነት ተቋም የመጫን፣ የማስጨነቅ፣ የማሰቃየት፣ የማሳደድ፣ ግራ የማጋባት፣ መብት የመንፈግ፣ እኩልነትን የመንፈግ ነገሮች በፍጹም በኢትዮጵያ ምድር ሊታዩ አይገባም። በአንዳንድ አካባቢዎች የሚታየው በተለይም አብላጫውን የሃይማኖት ተቋም ያለው የእምነት አካባቢ ሌሎችን የመደፍጠጥ፣ የመጫን፣ የማስጨነቅ፣ የመጨፍለቅ ስሜቶች ይታያሉ። ብዙዎቹን ከዚያ እምነት ወጣ ያሉትን ሌሎች የእምነት ተከታዮችን የማሳደድ፣ የማሳጣት፣ መብት የመንፈግ፣ ነፃነትና እኩልነትን የመከልከል ነገሮች ይታያሉ። በሲዳማ ውስጥ ግን ፈጽሞ እንዲህ ነገር የለም። ይህም ቤት በማቃጠል፣ ንብረት በማውደም፣ በማስጨነቅ፣ በማሳደድ ሃይማኖትን ለማስፋፋት የሚሞከረው ሙከራ ይሄ ጊዜው ያለፈበት፣ ፈጽሞ ተቀባይነት የሌለው፣ በሕግም ቢሆን በማንኛውም ማህበራዊ እሴቶች ተቀባይነት የሌለው ነው። ስለዚህ በሲዳማ ውስጥ የሚታየው የእስልምና ቁጥር እድገት የሚታየው በሰላማዊ መልኩ የሃይማኖቱ አስተማሪዎች በሌሎቹ አካባቢ የሚታየው አይነት ጫና ሳይኖር በሰላም አስተምሯቸውን ለሚቀበላቸው ህብረተሰብ በአግባቡ በማስተማር ግጭትና ጭቅጭቅ በሌለበት ሁኔታ በማስፋፋታቸው ምክንያት ነው። ይህንን ማድነቅ ይኖርብናል። ስለዚህ እያንዳንዱ የሃይማኖት ተቋም የራሱን የእምነት ተከታዮችን በትምህርት በማነጽ ሰላማዊ በሆነ መልኩ ዜጎቹ እርስ በርስ በመቀባበል አብረው እንዲሰሩ በማድረግ አብረው ለአንድ ሀገር መቆም እንደሚችሉ ይሄ መልካም ምሳሌ፣ መልካም ተሞክሮ ነው ማለት ነው። በሰለጠነው ዓለም ማንም ሰው ሃይማኖቱን ሰላማዊ በሆነ መልኩ ያስፋፋል። ማንም ሰው የሚያስተምረውን ትምህርት ሕጋዊነቱን፣ ተጠያቂነቱን ጠብቆ ማስፋፋት ይችላል። ስለዚህ የወንጌል አማኞችም በምድሪቱ ላይ ስለበዙ ሌሎችን በጉልበት ማስጨነቅ አያስፈልግም ማለት ነው። የእምነት ተቋማት አንዳቸው ከሌላቸው ጋር እጅ ለእጅ ተያይዘው ለሰላም አብሮ መስራት ይችላሉ። በጋራ ጉዳዮች ላይ መስራት ይችላሉ። በሰላም ጉዳይ ላይ አብሮ መስራት ይችላሉ። በልማት ጉዳይ ላይ አብሮ መስራት ይችላሉ። በማህበራዊ መስተጋብር ዙሪያ አብሮ መስራት ይችላሉ። በሀገር ጉዳይ አብሮ መስራት ይችላሉ። አንዲት ሀገር ናት ያለችን። የተለያየ ሃይማኖት ቢኖረንም፣ የተለያየ ብሔረሰብ ቢኖረንም ግን ያለን ሀገር አንድ ነው። ያለችን ሀገር አንድ ናት። ለዚች ሀገር አንድነት ደግሞ የምንቆረቆር ከሆነ እያንዳንዱ ዜጋ የሚከተለውን ሃይማኖቱን ማክበር፣ አንዱ በሌላው ላይ በጎ በማድረግ፣ አንዱ በሌላው ላይ ክፋትን ባለመዝራት ጥንቃቄ በማድረግ በዜጎች መካከል፣ በትውልዱ መካከል፣ በወጣቶች መካከል፣ በልጆች መካከል መልካም ተሞክሮ እንዲሰርጽ በማድረግ መልካም ዜጎችን፣ መልካም community መስራት ይቻላል።
በሐዋሳ የታየው ይሄ ነው። ለሌሎቹ አካባቢ መልካም ተሞክሮ ሊሆን ይገባል። ሁሉም በመከባበር በመቀባበል አብሮ በሰላም ይኖራሉ። እውነተኛ የወንጌል እምነትም ይሄ ነው። ስለዚህ ሃይማኖቶችን ከኔ በቀር ሌላ ሃይማኖት አይኑር በሚል መልኩ ሳይሆን ሃይማኖትን በፍቅር ማስፋፋት፣ እምነትን በፍቅር፣ የእምነት ተከታዮችን በፍቅር በማስተማር በማቅናት ለሀገር ሰላም፣ ለሕዝብ ሰላም አብሮነት መስራት ይቻላል ብዬ አስባለሁ። በዚህ ጉዳይ ላይ የሚሰማችሁን አስተያየት አካፍሉን። እናመሰግናለን።